ለዛሬ በመላው ዓለም ብዙዎች አንብበው የተጠቀሙበትን በማርክ ማንሰን የተጻፈውን በምስሉ ላይ የምታዩትን መጽሐፍ እናያለን። መጽሐፉን ማንበብ ሳይጠበቅባችሁ በዘጠኙም ምዕራፎች የሚያስተላልፈውን ጠቃሚ ትምህርቶች በዚህ አጭር ቪዲዮ ነግራችኋለሁ። መጽሐፉ በጥቅሉ ብዙ ጉዳዮች ላይ ያለመጨነቅን ጥበብ ያስተምራል። ጸሐፊው ምዕራፍ 1ን ለየት ባለ ሀሳብ ነው የሚጀምረው። አትሞክሩ ይላል። በጣም የተለየ ሰው ለመሆን በሞከራችሁ ቁጥር ተራ ሰው ነው የምትሆኑት። ሰነፍ ሁኑ ለማለት አይደለም። ፍጹም ለመምሰልና በሰዎች ተቀባይነት ለማግኘት ግን አብዝታችሁ አትጨነቁ። የሰዎችን ትኩረት ለመሳብ መሞከር ስናቆም በነፃነት መኖር እንጀምራለን። በሌሎች ለመደነቅ ስንሞክር በማያልቅ ፉክክርና ጭንቀት ውስጥ ነው የምንወድቀው። እውነተኛ እድገት የሚመጣው ኑሯችንን ተቀብለን ካለንበት ስንጀምር እንጂ የተለየ ሰው ለመሆን በመሞከር አይደለም። ምዕራፍ 2 ደስታ ችግር ነው ይላል። ብዙዎች ችግሮች ሲጠፉ ደስታ ይመጣል ብለው ያስባሉ። ማርክ በመጽሐፉ እውነታው በተቃራኒው ነው ይላል። ሕይወት በተከታታይ ችግሮች የተሞላ ነው። ደስታ የሚመጣውም የትኛውን ችግር በመፍታት ደስታን ልታገኙ ትችላላችሁ ከሚለው ነው። ሀብታም መሆን ከፈለጋችሁ ከገንዘብ ጋር የተያያዙ ውጥረትን የሚፈጥሩ ውሳኔዎችን ለመጋፈጥ እየመረጣችሁ ነው ማለት ነው። ፍቅርንም ከፈለጋችሁ ከሰው ጋር ተስማምቶ ለመዝለቅ ጥረት ለማድረግ ወስናችኋል ማለት ነው። ጥያቄው ምን እፈልጋለሁ ሳይሆን ምን አይነት ችግርን ለመጋፈጥ ዝግጁ ነኝ ነው። ሕይወታችሁ የሚወሰነው ችግሮችን በማስወገድ ሳይሆን መጋፈጥ ያለባችሁን ችግር በመጋፈጥ ነው። የተለያችሁ አይደላችሁም ይላል ምዕራፍ 3። ዘመኑ እያንዳንዱ ሰው ታላቅ መሆን እንደሚችል ያስመስላል። ማህበራዊ ሚዲያውም ሁሌ የተለየ ነገር እንድናደርግ ይገፋናል። ሁሉም የተለየ መሆን ሲሞክር መደበኛ ህይወት እንደ ውድቀት ይታያል። ማርክ የሚለን የተለየነን የሚለውን ቅዠት ተወት አድርገን እንደ ማንኛውም ሰው መሆንን መቀበል ነፃ ያወጣናል። የተለየን መሆናችንን ለማሳየት ከመድከም ያድነናል። ከማይጨበጡ ህልሞች ትንንሽና ትርጉም ያላቸው ጉዳዮች ላይ ማተኮር የተሻለ ይሆናል። ጥሩ ጎረቤት፣ ታማኝ ጓደኛ፣ ጠንካራ ሰራተኛ መሆን። መደበኛ ህይወት ውድቀት ሳይሆን የዓለም እውነታ ነው። በምዕራፍ 4 መከራ ዋጋ እንዳለው ይገልጻል። የዓላማችሁ ሳይሆን ያሳለፋችሁት ችግርና ህመም ውጤት ናችሁ ይላል። እያንዳንዱ መልካም ነገር መስዋዕትነት ይፈልጋል። መማር፣ ደስተኛ ቤተሰብ መመስረት፣ ጤናን መጠበቅ። ይህን ጥያቄ ራሳችሁን ጠይቁ። በየዕለቱ ልታገልለት ፈቃደኛ የሆንኩት ነገር ምንድን ነው? መልሱ ማንነታችሁን ይናገራል። ችግርን መሸሽ ጊዜያዊ ደስታና ዘላቂ ውድቀት ላይ ይጥላል። ተገቢውን ችግር መጋፈጥ በዓላማ እንድንኖር ያደርጋል። አምስተኛው ምዕራፍ ሁሌም እየመረጣችሁ ነው ይላል። ብዙ ነገሮች ከቁጥጥራችን ውጪ ናቸው። የምንሰጠው ምላሽ ግን የኛ ምርጫ ነው። ቤታችሁ በጎርፍ ቢወሰድ የእናንተ ስህተት አይደለም። መልሶ መገንባትና እርዳታም ካስፈለጋችሁ መጠየቅ ግን የእናንተ ኃላፊነት ነው። ሌሎችን መውቀስ መፍትሄ አያመጣም። ለምታደርጉት ነገር ኃላፊነት መውሰድ በራሳችሁ ላይ ሙሉ ስልጣን እንዲኖራችሁ ያደርጋል። ነፃነታችን የሚጀምረውም ምርጫዎቻችንን ስናስተካክል ነው። በስድስተኛው ምዕራፍ ስለ ሁሉም ነገር ተሳስተናል ይላል ማርክ። የሰዎች እውቀት የተገደበ ነው። ዛሬ የምታምኑበት ነገር ነገ ሊቀየር ይችላል። ልትሳሳቱ እንደምትችሉ ማወቅ ትሁት መሆንና እድገትን ይፈጥራል። ሁሌም ትክክል ነን ብላችሁ ካሰባችሁ ከስህተታችሁ ጋር ትቀጥላላችሁ። ልትሳሳቱ እንደምትችሉ ማሰብ ጠያቂና ለማወቅ ዝግጁ ያደርጋችኋል። ሀሳባችንን መዝነን ከጊዜው ጋር እንድንቀይር ይነግረናል መጽሐፉ። ይህንን ማድረግም ድክመት ሳይሆን ጥንካሬ ነው። በምዕራፍ 7 ውድቀት ምን ያህል ጠቃሚ እንደሆነ ያሳያል። ብዙዎች አንድን ነገር ለመጀመር የሚያነሳሳቸው motivation ይፈልጋሉ። ማርክ በተቃራኒው ነገሩን ቀድሞ መጀመር ነው ሊያነሳሳን የሚችለው ይላል። እድገት ስራን ይፈልጋል። የሚሰራ ሰው ደግሞ ይሳሳታል። ውድቀት የስኬት ተቃራኒ ሳይሆን ወደ ስኬት የሚወስድ መንገድ ነው። እያንዳንዱ እርምጃ የተሳሳተ እንኳን ቢሆን አንድ ነገር ያስተምረናል። ለመጀመር የሚሆን ጥሩ ጊዜና ሁኔታ እስኪፈጠር መጠበቅ ምንም ሳንጀምር እንድንቀር ነው የሚያደርገው። ስኬታማ ሰዎችን ከሌሎች የሚለያቸው ነገሮች ባልተሟሉበት ሁኔታ ለመጀመር መወሰናቸው ነው። እምቢ በሉ ይላል ምዕራፍ 8። ዓላማችሁን ለመኖር ብዙ ጊዜ የሚረብሹ ነገሮችን እምቢ ማለት ይኖርባችኋል። ጊዜያችሁን የሚያባክኑ አላስፈላጊ ግንኙነቶችን እምቢ ማለት፣ ገደባችሁን አልፎ የሚመጡ ሰዎችን እምቢ ማለት፣ የማይጠቅማችሁን ነገሮች አይሆንም ባላችሁ ቁጥር ለሚጠቅሟችሁ ጉዳዮች በቂ ጊዜና ጉልበት ታገኛላችሁ። ገደብ ካላበጃችሁ በሌሎች ቁጥጥርና ፍላጎት ስር ትወድቃላችሁ። የት መድረስ እንደምትፈልጉ ካወቃችሁና ከወሰናችሁ በኋላ ሌላውን እምቢ ማለት መንገዳችሁን ግልጽ ያደርግላችኋል። ምዕራፍ 9 ትሞታላችሁ ይላል። የመጨረሻው ምዕራፍ ስለ ሞት ነው። ሞትን ማስታወስ የሚያስጨንቅ ሳይሆን ባለን የተገደበ ጊዜ እንድንጠቀም የሚያበረታታ ነው ይላል ማርክ። ሁላችንም ሟች መሆናችንን ስናስብ ላሉን ነገሮች ዋጋ እንሰጣለን። ሞታችንን ስንቀበል እያንዳንዱ ደቂቃ ምን ያህል ውድ እንደሆነ ይገባናል። በአጠቃላይ ማርክ በመጽሐፉ ማስተላለፍ የፈለገው ሁሉን ነገር እርግፍ አድርጋችሁ እንድትተዉ ሳይሆን ሕይወት አጭርና የተገደበ ስለሆነ ትኩረታችሁን ጥቂት ጠቃሚ ነገሮች ላይ ብቻ እንድታደርጉ ነው። ቪዲዮውን ስላያችሁ በጣም አመሰግናችኋለሁ። Subscribe፣ comment፣ like ማድረግም አትርሱ።